الحمد لله الذي لا إله إلا هو ولا رب سواه، الذي لا أحد أحب إليه العذر منه، ومن أجل ذلك أنزل الكتب وأرسل الرسل مذكرين بني آدم بعهد الله وميثاقه عليهم ألا يتخذوا سوى الله ربا ولا إلها، مبشرين من وحده بالجنة ومنذرين من أشرك به بالنار، لئلا يكون للناس على الله حجة بعد الرسل. والصلاة والسلام على خاتم الأنبياء وإمام الحنفاء رسولنا محمد صلى الله عليه وسلم، الذي بلغ الرسالة وأدى الأمانة وتركنا على المحجة البيضاء، وعلى آله وصحبه والتابعين. أما بعد، فيا إخوتي في الله، السلام عليكم ورحمة الله وبركاته. እንደሚታወቀው በአላህ ስብሓነሁ ወተዓላ ፍቃድ በዚች ባለችው ባለን ጊዜ ላስታውሳችሁ የምወደው ርዕስ አልወላእ ወልበራእ፣ አልሑቡ ፊላህ ወልቡግዱ ፊላህ የሚል ርዕስ ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት እንዴት አድርገን ነው ማረጋገጥ የምንችለው? ይህ ርዕስ እጅግ በጣም አሳሳቢና አንገብጋቢ የሆነ ርዕስ በመሆኑ በዛሬው ዕለት ይህን በተመለከተ አንዳንድ ነገር ልላችሁ እወዳለሁ። አላህ ስብሓነሁ ወተዓላ በቁርአን ገልጾታል። እንዲሁም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው፣ ሰለፎቻችንም የጋራ ስምምነት አላቸው። ይህን ርዕስ በተመለከተ ማንን ነው ወዳጅ አድርገን የምንይዘው፣ ማንን ነው ጠላት የምናደርገው የሚለውንም እንዳስሳለን። አላህ ስብሓነሁ ወተዓላ በቁርአን ሱረቱል ሙጃደላ ላይ እንዲህ ሲል ገልጿል። لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم. الآية. አላህ ስብሓነሁ ወተዓላ ሰዎችን አታገኛቸውም ይላል። يؤمنون بالله واليوم الآخر፣ በአላህ ስብሓነሁ ወተዓላና በመጨረሻው ዓለም መኖር የሚያምኑ የሆኑ ሰዎችን በፍጹም አታገኛቸውም። يوادون من حاد الله ورسوله፣ አላህ ስብሓነሁ ወተዓላና መልእክተኛውን የሚቃረኑ ወገኖችን የሚያፈቅሩና የሚወዱ ሆነው አታገኛቸውም። በአላህና በመጨረሻው ዓለም መኖር የሚያምኑ የሆኑ ህዝቦች ይህን ሲፈጽሙ ፈጽሞ አታገኛቸውም ይላል። ወለው ካኑ አባአሁም፣ አባቶቻቸው እንኳ ቢሆኑ ይላል። እነዚያ አላህና መልእክተኛውን የሚቀናቀኑ የሆኑት ወገኖች አባቶቻቸው እንኳ ቢሆኑ፣ አው አብናአሁም፣ ልጆቻቸውም ቢሆኑ፣ አው ኢኽዋነሁም፣ ወንድሞቻቸውም ቢሆኑ፣ አው ዐሺረተሁም፣ የቅርብ ዘመዶቻቸውም ቢሆኑ ወዳጆች አድርገው ሲይዟቸው አታገኝም ይላል። አሼኽ ሙሐመድ እብኑ አብዱልወሃብ ረሒመሁላሁ ተዓላ ምን ይላሉ? መን አጧዐ ረሱለ፣ መልእክተኛውን ዓለይሂ ሰላቱ ወሰላም የታዘዘና ወወሐደ አላህ፣ አላህ ዐዘ ወጀለን በብቸኝነት የሚያመልክ የሆነ ግለሰብ ላ የጁዙ ለሁ ሙዋላቱ መን ሐደ አላህ ወረሱለህ፣ አላህና መልእክተኛውን የሚቀራቀሩ ወይም የሚቃረኑና የሚቀናቀኑ የሆኑ ሰዎችን ወዳጅ አድርጎ መያዝ አይፈቀድለትም አሉ። ወለው ካነ አቅረበ ቀሪብ፣ እጅግ ቅርብ ቤተሰብ እንኳ ቢሆን አሉ። አባቶቻቸው ቢሆኑ፣ ልጆቻቸውም ቢሆኑ፣ ወንድሞቻቸውም ቢሆኑ፣ ወገኖቻቸውም ቢሆኑ ይላሉ ሰላሰቱል ኡሱል ከሰኘ ኪታባቸው ላይ። ورحم الله الإمام الداعية شيخ الإسلام محمد بن عبد الوهاب حين قال: إن الإنسان لا يستقيم له إسلام ولو وحد الله وترك الشرك إلا بعداوة المشركين. سبحان الله. አንድ ሰው ዲኑ ቀጥ ብሎ ሊቆምለት አይችልም ይላሉ። إن الإنسان لا يستقيم له إسلام፣ ዲኑ ቀጥ ብሎ በአማረ ሁኔታ ሊቆምለት አይችልም። ولو وحد الله፣ አላህ ስብሓነሁ ወተዓላን በብቸኝነት ቢያመልከውም አሉ።
وترك الشرك ሽርክን እርግፍ አድርጎ ቢተውም፣ አላህን በብቸኝነት ቢያመልክም ፈጽሞ ኢስላሙ ቀጥ ብሎ ሊቆምለት አይችልም። إلا بعداوة المشركين አጋሪዎችን ጠላት አድርጎ እስካልያዛቸው ድረስ ይላሉ። ሱብሓነላህ። ጠላቶችን አጋሪዎችን ጠላቶች አድርጎ እስካልያዘ ድረስ እያንዳንዱ ሰው ድኑ ቀጥ ብሎ ሊቆምለት አይችልም ብለዋል። እንዲሁ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? أوثق عرى الإيمان الحب في الله والبغض في الله حسنه الألباني في سلسلة الصحيحة። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም أوثق عرى الإيمان ከኢማን ሰንሰለቶች እጅግ ጠንካራና ብርቱ የማይበጠስ ብሎ ማለት الحب في الله ለአላህ ስብሓነሁ ወተዓላ ብሎ መውደድ አሉ። والبغض في الله ለአላህ ስብሓነሁ ወተዓላ ብሎ መጥላት ብለው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተናግረዋል። ተጨማሪም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን መን አዕጣ ሊላህ ለአላህ ብሎ የሰጠ፣ ወመነዐ ሊላህ ለአላህ ብሎ የከለከለ፣ ወአሐበ ሊላህ ለአላህ ብሎ የወደደ፣ ወአብገض ሊላህ ለአላህ ብሎ የጠላ፣ ወአንከሐ ሊላህ ለአላህ ብሎ ያገባ ፈቀድ እስተክመለ ኢማነሁ ኢማኑን በእርግጥ አሟልቷል። እንተቢሁ አዩሃ الإخوة والأخوات፣ መን አዕጣ ሊላህ ለአላህ ብሎ የሰጠ፣ ወመነዐ ሊላህ ለአላህ ብሎ የከለከለ፣ ወአሐበ ሊላህ ለአላህ ብሎ የወደደ፣ ወአብገض ሊላህ ለአላህ ብሎ የጠላ፣ ወአንከሐ ሊላህ ለአላህ ብሎ ያገባ ፈቀድ እስተክመለ ኢማነሁ ኢማኑን በእርግጥ አሟልቷል። ረዋሁ ትርሚዚ፣ አልኢማም አትርሚዚ የዘገቡት ሐዲስ፣ ወሰሐሐሁ አልአልባኒዩ ረሒመሁላሁ ተዓላ። እንግዲህ ወደ ርዕሱ ስመልሳችሁ ይሄ ርዕስ እጅግ በጣም ክብደት ያለው ርዕስ ነው። ወላእ ብሎ ማለት ሑብ ማለት ነው፣ ኑስራ ማለት ነው፣ ማፍቀር፣ መውደድ፣ መርዳት ማለት ሲሆን በራእ የሚባለው ነገር ደግሞ ቡግድና ዐዳዋ ነው። ሰዎችን መጥላት፣ ሰዎችን ጠላት አድርጎ መመልከት ነው። ይሄ ወላእና በራእ የሚባለው ርዕስ እጅግ በጣም ከባድ የሆነ አጀንዳ ነው። እጅግ ከባድ የሆነ አጀንዳ ከመሆኑ የተነሳ الولاء والبراء أصل أصيل من أصول الإسلام ዲናችን ላይ ካሉ መሰረቶች ስር ሰደድ የሆነ ማንም ሊገለስሰውና ሊፈነቅለው የማይችል ስር ሰደድ የሆነ መሰረት ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ወይም ሰዎችን ወዳጅ አድርጎ መያዝ፣ ሌሎች ሰዎችን ጠላት አድርጎ ጠላት ተደርገው የሚያዙ ሰዎችን ጠላት አድርጎ መያዝ أصل أصيل من أصول الإسلام فلا يستقيم إسلام المرء የአንድ ሰው ኢስላሙ ቀጥ ብሎ ሊቆም አይችልም حتى يوالي في الله ويعادي في الله ويوالي أهل الحق ويعادي أهل الباطل። የአንድ ሰው ዲኑ ቀጥ ብሎ ሊቆምለት አይችልም ለአላህ ብሎ ሰዎችን ወዳጅ አድርጎ እስካልያዘ ድረስ፣ ለአላህ ብሎ ሰዎችን ጠላት አድርጎ እስካልያዘ ድረስ፣ يوالي أهل الحق የሐቅ ባለቤቶችን ወዳጅ አድርጎ እስካልያዘ ድረስ፣ ويعادي أهل الباطل የባጢል ባለቤቶችን ጠላቶች አድርጎ እስካልያዘ ድረስ የአንድ ሰው ኢስላሙ ቀጥ ብሎ ሊቆምለት አይችልም። ይህ ወላእና በራእ የሚባለው ነገር አህሉ ሱና ወልጀማዓ ጀዐሉሁ ቃዒዳ ዐቀድያ ኩብራ ታላቅ የሆነ የእምነት አይነት አድርገውታል፣ እምነት አድርገውታል ማለት ነው። قد جعل أهل السنة والجماعة الولاء والبراء قاعدة عقدية كبرى ታላቅ የሆነ የእምነት አካል ነው ያደረጉት። ይሄም ምንድነው? مفهوم هذه القاعدة الشريفة لديهم هو الحب والبغض في الله فهم يوالون أولياء الرحمن ويعادون أولياء الشيطان። አህሉ ሱና ወልጀማዓ الولاء والبراء የሚባለው ርዕስ ለአላህ ስብሓነሁ ወተዓላ ብሎ ሰዎችን መውደድ፣ ለአላህ ስብሓነሁ ወተዓላ ሲል ሰዎችን መጥላት የሚባለው ርዕስ አህሉ ሱና ወልጀማዓ ቃዒዳ ዐቀድያ አድርገውታል። ከእምነት ጋር የተሳሰረ የሆነ ቃዒዳ አድርገውታል። ለአላህ ብሎ ሰዎችን መውደድ፣ ለአላህ ብሎ ሰዎችን መጥላት። አህሉ ሱና ወልጀማዓ يوالون أولياء الرحمن፣ የረሕማን ወዳጆችን ወዳጆች አድርገው ይይዛሉ። ويعادون أولياء الشيطان፣ የሰይጣን ረዳቶችና ወዳጆችን ደግሞ ጠላት አድርገው ይይዛሉ። ይህ ርዕስ الولاء والبراء خطير፣ እጅግ በጣም ከባድ አደጋ ነው። الولاء والبراء እጅግ ከባድ የሆነ አደጋ ነው። من لوازم التوحيد፣ ከተውሂድ ለዋዚሞች አንዱ ነው። والإيمان፣ ከኢማን ለዋዚሞች አንዱ ነው። الولاء والبراء ከባድ ደረጃ ያለው ከመሆኑ የተነሳ አሼኽ አሕመድ ዓቲቅ የተባሉ ዓሊም رحمه الله تعالى ምን ይላሉ? إنه ليس في كتاب الله حكم فيه من الأدلة أكثر ولا أبين من هذا الحكم أي الولاء والبراء بعد وجوب التوحيد وتحريم ضده ይላሉ። سبحان الله። إنه ليس في كتاب الله፣ እነሆ ቁርአን ውስጥ በፍጹም አይገኝም አሉ። حكم የሆነ ፍርድ አይገኝም። فيه من الأدلة أكثر ولا أبين፣ በርካታ ማስረጃ ያለውና እንደ ረፋድ ፀሐይ ግልጽ የሆነ ፍንትው ያለ የሆነ ቁርአን ውስጥ አይገኝም አሉ። من هذا الحكم أي الولاء والبراء፣ ወላእና በራእን በተመለከተ በርካታ ማስረጃዎች የመጡበት የሆነ ርዕስ እንደ ረፋድ ፀሐይ ግልጽ የሆነ ፍንትው ያለ የሆነ ቁርአን ውስጥ በፍጹም በርካታ ማስረጃዎች ያሉት አይገኝም። بعد وجوب التوحيد وتحريم ضده ይላሉ። ሱብሓነላህ። ተውሂድን በተመለከተና ሽርክን በተመለከተ ቀጥሎ ያለ ደረጃ የሚሰጠው ነው ይላሉ። ቁርአን ውስጥ በርካታ ማስረጃ ያለው ከመሆኑ አንጻር ማለት ነው። ወላእና በራ እጅግ በጣም ከባድ ርዕስ ነው። هنا تنشأ أسئلة كثيرة تحتاج إلى إجابات صادقة። እዚህ ጋር በርካታ ጥያቄዎች ሊነሱ ይችላሉ። እውነተኛ የሆኑ መልሶች የሚያስፈልጓቸው የሆኑ ጥያቄዎች ሊመነጩ ይችላሉ። من هذه الأسئلة لمن ينتمي المسلم፣ ሙስሊም የሆነ ሰው ወደ የት ነው መጠጋት ያለበት? ወደ የት ነው መጠጋት ያለበት? ሙስሊሞች ተገነጣጥለው ተሰነጣጥቀው ባሉበት ወቅት ትክክለኛ ሙስሊም ወደ የት ነው መጠጋት ያለበት? ወደ ሰለፉን ሷሊሕ ነው መጠጋት ያለበት። መልሱ ይሄ ነው። ወደ ወርቃማው ትውልድ ኸይሩል ቁሩን በኸይርያ የተመሰከረላቸው በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንደበት መልካም ትውልዶች በመሆናቸው የተመሰከረላቸው ወደ ሆኑት ወደ ሰሓቦች፣ ወደ ታቢዕዮችና አትባዑ ታቢዒን መጠጋት። ሌላው ወሊመን የኩን ወላኡሁ፣ ወዳጅ አድርጎ መያዝ ያለበትስ ማንን ነው? ማንን ነው ወዳጅ አድርጎ መያዝ ያለበት? ወሚመን የኩኑ በራኡሁ፣ ከማን ነውስ ራሱን ንጹህ ማድረግ ያለበት? ነዓም፣ መጥላት ያለበትስ ማንን ነው? መውደድ ያለበትስ ማንን ነው? የሚለውን በአላህ ስብሓነሁ ወተዓላ ፍቃድ እንመለከታለን ማለት ነው። ሰለፎቻችን እንደሚታወቀው ኢጅማዕ እንዳለ አስቀምጠዋል። በቁርአን በርካታ አንቀጾችን እንመለከታለን። እንዲሁም ደግሞ ከሱናም እንመለከታለን በአላህ ስብሓነሁ ወተዓላ ፈቃድ። ተውሂድ ሲባል መጀመሪያ ወላእ ወበራእ ነው። ወላኡ ሊላሂ ዒባደተን ወመሐበተን ወሊአውሊያኢሂ መሐበተን ወኑስራ ወበራኡን ሚን አልመዕቡዳት አልባጢላ ወልዓቢዲነ ለሃ። ይሄ ተውሂድ የሚባለው ነገር ወላእና በራእን የያዘ ነው። አላህ ስብሓነሁ ወተዓላን ወዳጅ አድርገህ ትይዛለህ፣ አላህን ትገዛዋለህ፣ አላህን ትወደዋለህ። የአላህን ወልዮች ወዳጆችም ወዳጅ አድርገህ ትይዛቸዋለህ፣ ታፈቅራቸዋለህ፣ ትረዳቸዋለህ። እንዲሁም በራእ ነው፣ ተውሂድ በራእ ነው። ሚን አልመዕቡዳት አልባጢላ፣ ከአላህ ስብሓነሁ ወተዓላ ውጭ የሚመለኩ የሐሰት አማልክቶች ራስህን ንጹህ ታደርጋለህ ማለት ነው። የሚመለኩ ነገሮች በርካታ ነገሮች ናቸው። ቀናቶች ይመለካሉ፣ አመታቶች ይመለካሉ፣ ሳምንት፣ የተለያዩ ወራቶች፣ ድንጋዮች፣ ዛፎች፣ ጎበድን፣ ቆሌ፣ ዶሪሕ የማይመለክ የለም። በርካታ የባጢል አማልክቶች ይመለካሉና ከነዚህ በአጠቃላይ ራስህን ንጹህ ታደርጋለህ። ወልዓቢዲነ ለሃ እነኚህን ከሚያመልኩ ሰዎችም ራስህን ንጹህ ታደርጋለህ ማለት ነው። አላህ ዐዘ ወጀለ ይህን በተመለከተ ምን ብሏል? ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ ለንፊሳመ ለሃ ወላሁ ሰሚዑን ዐሊም። በጣዖታት የካደና በአላህ ያመነ አስተማማኝ የሆነን ሰንሰለት ሙጭጭ አድርጎ የያዘ ሰው ነው ይላል። በእርግጥ አስተማማኝ የማይበጠስ የሆነን ሰንሰለት አጥብቆ የያዘ ሰው ማለት ይህ ነው ሲል አላህ ዐዘ ወጀለ ገልጿል ማለት ነው። ሰለፎቻችን እንደሚታወቀው አህለል ቢድዓዎችን መጥላት እንዳለብን አስተምረውናል። ሰዎችን የምንወዳቸው ሰዎች መጀመሪያ እነማን ናቸው? የምንጠላቸው ሰዎችስ እነማን ናቸው? ማየት አለብን። ሰዎችን በጥቅሉ ለሶስት ይከፍሏቸዋል። ወላእና በራአን በተመለከተ ወላኡን ሚን ገይሪ በራእ፣ በቃ ሙሉ በሙሉ የምንወዳቸው አሉ። ሙሉ በሙሉ የምንወዳቸው ወሁሙል ሙእሚኑነ አልኹለስ ሚን አልአንቢያኢ ወስዲቂን ወሹሃዳኢ ወሳሊሒን፣ በአጠቃላይ ንጹህ የሆኑ አማኞች ነብያቶችን ይመስል፣ ስዲቆችን ይመስል፣ ሹሃዳዎችን ይመስል፣ ደጋጎችን ይመስል ሙሉ በሙሉ እንወዳቸዋለን። ሙሉ በሙሉ እንወዳቸዋለን። ለምን? እነኚህን ሰዎች አላህ ሱብሓነሁ ወተዓላ ስለሚወዳቸው ማለት ነው። አላህ ሱብሓነሁ ወተዓላ ስለሚወዳቸው አልሑብ ሊላህ እንወዳቸዋለን ማለት ነው። የአላህ ሱብሓነሁ ወተዓላ ደጋግ ባሪያዎቹ ስለሆኑ እንወዳቸዋለን ማለት ነው። ከዛሊክ በራኡን ሚን ገይሪ ወላ አለ። ሙሉ በሙሉ ራሳችንን ንጹህ እናደርጋለን። ወዳጅ አድርገን በፍጹም መያዝ አይፈቀድልንም። እነሱም እነማን ናቸው? ነዓም፣ ልንጠላቸውና ጠላቶች አድርገን ልንይዛቸው አላህ ግዴታ ያደረገብን ምንም አይነት መሐባ ሳይኖር፣ ምንም አይነት ሙዋላ ሳይኖር፣ ወሁም ልኩፋሩ ልኹለስ من الكفار والمشركين والمنافقين والمرتدين والملحدين على اختلاف أجناسهم፣ ከሃዲያኖችን በአጠቃላይ፣ አጋሪዎችን በአጠቃላይ፣ ሙናፊቆችን በአጠቃላይ፣ ሙርተዶችን ከኢስላም የተቀለበሱ ሰዎችን በአጠቃላይ፣ ሙልሒዶችን፣ አፈንጋጮችን፣ ሌሎችንም ሙሉ በሙሉ ጠላቶች አድርገን መያዝ አለብን። ለምን? አላሁ ዐዘ ወጀለ ስለሚጠላቸው እነኚህን ሰዎች ማለት ነው። ሶስተኛው አስሐቡል ጀምዕ በይነ ልወላኢ ወልበራእ፣ ወዳጅ አድርገን እንይዛቸዋለንም ጠላትም አድርገን እንይዛቸዋለን። አይናም እሱ ምንድን ነው? በአንድ በኩል ይወደዳሉ፣ በአንድ በኩል ይጠላሉ። ዑሷቱል ሙእሚኒን አማኞቹ ነው የተለያዩ ወንጀሎችን የሚሰሩ የሆኑ ሰዎች፣ ከኢስላም የማያወጡ የሆኑ ወንጀሎችን የሚፈጽሙ የሆኑ አማኞችን يحبون لما معهم من الإيمان፣ ኢማን ስላላቸው እንወዳቸዋለን። ويبغضون لما فيه من المعصية التي هي دون الكفر والشرك፣ ከኩፍርና ከሽርክ ዝቅተኛ የሆኑ፣ ከሽርክና ከኩፍር ጋር ሊወዳደሩ የማይችሉ የሆኑ ዝቅተኛ የሆኑ ወንጀሎችን የሚፈጽሙ የሆኑ አማኞችን፣ ነዓም፣ ይህን መዕሲያቸውን ስንመለከት እንጠላቸዋለን። አማኞች መሆናቸውን ስንመለከት እንወዳቸዋለን። ልክ ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ መጅሙዕ ፈተዋ ላይ ይህን ሲገልጹ ምን ይላሉ? كاللص ይላሉ። ልክ እንደ ሌባ አሉ። تقطع يده لسرقته፣ ስለሰረቀ ሌባ እጁ ይቆረጣል። ስለሰረቀ እጁ ይቆረጣል። ويعطى من بيت المال ما يكفيه لحاجته፣ ደግሞ የተቸገረ ከሆነ ከበይተል ማል በቂ የሆነ ገንዘብ ይሰጠዋል ይላሉ። ልክ አሁንም አማኞቹ ነው ወንጀል የሚሰሩ ሰዎችን በዚህ መልክ ነው የምንመለከታቸው ይላሉ። እዚህ ጋር ላነሳው የምወደው ነገር ምንድን ነው? ሰዎችን እንግዲህ ለሶስት አይተን ከከፈልናቸው ሙብተዲዓዎችን ነው። ሙብተዲዓዎች ከየት ጋር ነው የሚመደቡት ነው? ወላእና በራእን በተመለከተ ሙብተዲዓዎች ከየት ነው የሚመደቡት? ሙብተዲዓዎች ከየት እንደሚመደቡ ልጠቁማችሁ እወዳለሁኝ። لا تجد قوما يؤمنون بالله واليوم الآخر የሚለውን የቁርአን አንቀጽ ሱረቱል ሙጃደላ ላይ ያለውን ይህን የቁርአን አንቀጽ አህሉል ዒልም ምን ብለውታል? هذه الآية الكريمة تنزل على أهل البدع والأهواء فيلزم منها بغضهم ومعاداتهم وعدم التودد إليهم لأن في الابتداع محادة لله ورسوله فما من بدعة إلا وهي مصادمة للشريعة ومخالفة لها ይላል። አህሉል ቢድዓ ጠላቶች አድርገን መያዝ አለብን። አህሉል ቢድዓዎችን ጠላቶች አድርገን መያዝ አለብን። ዑሷቱል ሙእሚኒን ከሚለው ውስጥ አይመደቡም እነሱ። ዑሷቱል ሙእሚኒን አማኝ ሆኖ፣ ትክክለኛ አማኝ ሆኖ፣ ቢድዓ በፍጹም የሌለበት የሆነ ዝሙት ቢሰራ ምሳሌ ወይ አስካሪ መጠጥ ቢጠጣ፣ ነዓም ይህን ወንጀል ስናይ እንጠለዋለን። አማኝ መሆኑን ስንመለከት እንወደዋለን ማለት ነው። አማ አህሉል ቢድዕ እነሱ በዚህ አዲስ በፈጠሩት ፈጠራ ውስጥ ሙሐዳ አለ። አላህና ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የሚቃረኑ ሰዎች ስለሆኑ ጠላቶች አድርገን ይዛቸዋለን። የስሜትና የተለያዩ ቢድዓ ባለቤት የሆኑ ሰዎች ከዚህ ቁርአን አንቀጽ ውስጥ ይገባሉ። ከዚህ ቁርአን አንቀጽ ውስጥ ይገባሉ። አንድ ቢድዓ አይገኝም። ከዲን ጋር ትስስርነት ያለው አዲስ በዲን ላይ የተፈጠረ ነገር አይገኝም። ኢላ ወሂየ ሙሳዲመቱ ሊሸሪዓ፣ ከሸሪዓ ጋር የሚፋለስና የሚጋጭ ቢሆን እንጂ፣ ወሙኻሊፈቱ ለሃ፣ ከሸሪዓ ጋር የሚቀናቀንና ከሸሪዓ ጋር የሚፋለስ ቢሆን እንጂ በፍጹም አይገኝምና ማለት ነው። ኢማሙ ማሊክ ረሒመሁላሁ ተዓላ ይህን የቁርአን አንቀጽ እስትድላል አድርገዋል። ዐላ ሙዓዳት ልቀደርያ፣ ቀደርያዎችን ጠላቶች አድርገን መያዝ እንዳለብን። ቀደርያዎች ማለት ወደ ኢስላም የሚጠጉ ሰዎች ናቸው። ነገር ግን ጠላቶች አድርገን መያዝ እንዳለብን ሸሪዓችን አስተምሮናል ይላሉ። استدل مالك رحمه الله من هذه الآية على معاداة القدرية وترك مجالستهم፣ ከእነሱ ጋር መቀመጥ እንደሌለብን ኢማሙ ማሊክ ረሒመሁላሁ ተዓላ በማያሻማ መልኩ ተናግረዋል፣ አስቀምጠዋል ማለት ነው። ትክክለኛ የሆነን ሰለፊ የሆነን ሰው ከተለያዩ ሙብተዲዓዎች በሽታ የሚጠብቅ ነገር ነውና በራ ከሙብተዲዓዎች ራስን ገለልተኛ ማድረግ፣ ራስን ንጹህ ማድረግ። ምን ይላሉ? الولاء والبراء هو جهاز المناعة لدى السني السلفي، متى فقده فقد منهجه وضاعت عليه عقيدته። ትክክለኛ የሆነ ሱኒይ ሰለፊ ነዓም፣ ይሄ ወላእና በራእ የሚባል ነገር ከተለያዩ በሽታ የሚከላከልበት የሆነ መሳሪያ system ነው ይላሉ። ይህን ወላእና በራእን ትክክለኛ የሆነ ሱንይና ሰለፊ ካጣው فقد منهجه وضاعت عليه عقيدته፣ መንሃጁን ያጣል፣ ዓቂዳውን ይበላሽበታል። ለዚህም ነው አህሉል ቢድዕ ወልአህዋ ይህን ነገር ተረድተው የተለያዩ ሹባሃዎችን ሲረጩና ሲያራግቡ የምንመለከታቸው ማለት ነው። የሱና ዑለማዎች ምን አይነት አቋም እንዳላቸው ሙብተዲዓዎች ላይ እንመለከታለን። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ በዘገቡት ሐዲስ ثلاث من كن فيه وجد حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله وأن يكره أن يعود في الكفر كما يكره أن يقذف في النار የሚለው ሐዲስ ኢማሙ አልቡኻሪና ኢማሙ ሙስሊም የዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶስት ነገሮችን ያሟላ ሰው ወጀደ ሐላወተል ኢማን፣ የኢማንን ለዛና ጣዕም ያጣጥማል አሉ። አንደኛ أن يكون الله ورسوله أحب إليه مما سواهما፣ አላህ ስብሓነሁ ወተዓላና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ከእነርሱ ውጭ ካለው ፍጡራን በአጠቃላይ ማለት ነው አላህ ስብሓነሁ ወተዓላና እንዲሁም መልእክተኛውን ዓለይሂ ሰላቱ ወሰላም ከእነሱ ውጭ ካለው ሁሉ ይበልጥ እስካልወደዳቸው ድረስ ይህን ነገር አያገኝም ማለት ነው። ይህን ካደረገ ግን ሐላወተል ኢማንን ያገኛል ማለት ነው። አላህ ስብሓነሁ ወተዓላና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከእነሱ ውጭ ካለው የሚያስበልጣቸው ከሆነ በፍቅር በመሐባ የኢማንን ጣዕም ያገኘ ሰው ነው።
ካሉ በኋላ ሁለተኛው وأن يحب المرء لا يحبه إلا لله። የፈለግኩትም ይሄ ነው። አንድን ሰው የሚወደው መሆኑ ሲወደው ግን لا يحبه إلا لله ለአላህ ብሎ እንጂ ሌላ ነገር የማይወደው ከሆነ ብለዋል። طيب ይሄ ከሆነ አህለል ቢድዓዎች እንዴት ነው የምንወዳቸው ከሆነ ለአላህ ስብሓነሁ ወተዓላ ብለን ከምንወዳቸው ሰዎች ውስጥ ይመደባሉ አይመደቡም? فإذا تقرر وجوب أن يكون الحب لله አንድ ነገር ስንወድ ለአላህ ስብሓነሁ ወተዓላ ብለን መውደድ ግዴታ መሆኑ ከተረጋገጠ علم ضرورة خطر محبة المبتدع أو موالاته لأنها محبة لغير الله። ሙብተዲዓዎችን ወዳጅ ማድረግና ሙብተዲዓዎች ጋር መወዳጀት እነሱን ማፍቀር ትልቅ አደጋ ያዘለ መሆኑ ግልጽ በሆነ መልክ መገንዘብ ይቻላል ማለት ነው። لأنها محبة لغير الله ከአላህ ስብሓነሁ ወተዓላ ለአላህ ተብሎ የሚወደድ ነገር አይደለምና ማለት ነው። ሙብተዲዓዎችን መውደድ መሐባው ሊላህ አይደለም። ለምን? አላህ ዐዘ ወጀለ በአላህ ድን ላይ የሚጨማለቁና እንደፈለጉ ድንን የሚያራክሱ የሆኑ ሰዎች አላህ ድኑን ሙሉ አድርጎት እያለ አይ አልተሟላም መጨመር አለበት ብለው የሚጨፍሩ የሆኑ ሰዎችን መውደዳችን ይሄ መሐባው ሊላህ አይደለም ማለት ነው። ዓቂል የሆነ ሰው حب المبتدع على ما فيه من مخالفة ومحادة للشرع حب لله تعالى ነው ብሎ አይልም። ጤነኛ አእምሮ ያለው ሰው ሙብተዲዕ የሆነን ሰው ነዓም መውደድ ይሄ ፍቅሩ መሐባው ሊላህ ነው ብሎ መናገር ደፍሮ መናገር አይችልም። ለምን? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን አዕጣ ሊላህ ወመነዐ ሊላህ ወአሐበ ሊላህ ብለዋል። አይገባም እዚህ ውስጥና ማለት ነው። ይህን በተመለከተ ሰለፎቻችን ምን እንዳሉ እንመልከት። አልወላእ ወልበራእን ዐላ አህሊ ልቢድዒ ወልአህዋእ ላይ እንዴት አድርገው እንዳስቀመጡት ማለት ነው። አጦሓዊ ረሒመሁላሁ ተዓላ ምን ይላሉ? ሸርሑ ጦሓዊያ ላይ ونسأل الله تعالى أن يثبتنا على الإيمان ويختم لنا به ويعصمنا من الأهواء المختلفة والآراء المتفرقة والمذاهب الردية مثل المشبهة والمعتزلة والجهمية والجبرية والقدرية وغيرها من الذين خالفوا السنة والجماعة وخالفوا الضلالة ونحن منهم براء وهم عندنا ضلال وأرضياء وبالله العصمة والتوفيق ይላል። አላህ ስብሓነሁ ወተዓላ በኢማን ላይ እንዳጸናን እንጠይቀዋለን ካሉ በኋላ በኢማንም ላይ አላህ መጨረሻችንን እንዲቋጭልን አላህ ስብሓነሁ ወተዓላ ከተለያዩ ስሜቶች አላህ እንዲጠብቀን እንጠይቃለን። የተሰነጣጠቁ የተፈረካከሱ ከሆኑ ግንዛቤዎችም አላህ እንዲጠብቀን እንጠይቃለን ካሉ በኋላ ሙሸቢሃዎችን ይመስላሉ። አላህን የአላህን ባህሪያት ከፍጡራን ጋር የሚያመሳስሉ ከሆኑ ሰዎች እንዲሁም ሙዕተዚላዎች፣ ጀህሚያዎች፣ ጀብርያዎች፣ ቀደርያዎች ሌሎችም አሉ። ሚን አለዚነ ኻለፉ ሱና በጥቅሉ ሱናን የተቃረኑ ከሆኑ ሰዎች አሉ። ወልጀማዓ በሐቅ ላይ የተሰባሰቡ የሆኑ ሰዎችን አቋም የተጻረሩ ከሆኑ ሰዎች አሉ። ወነሕኑ እኛ ሚንሁም ከነሱ ቡራአኡ ንጹሆች ነን አሉ። እኛ ከነሱ ንጹሆች ነን። ስለዚህ ዑስዋቱል ሙእሚኒንን መውደድ አለብን። ኢማናቸውን ስንመለከት መውደድ አለብን። ወንጀላቸውን ስንመለከት መጥላት አለብን የሚለው ሙብተዲዓዎች ላይ አይሰራም ነው። ሙብተዲዓዎች ላይ አይሰራም። ወነሕኑ ሚንሁም ቡራአኡ እያልን ያሉት እኛ ከነርሱ ንጹሆች ነን እያሉ ነው። كذلك الإمام البغوي رحمه الله تعالى حديث كعب ابن مالك ከጠቀሱ በኋላ እንደሚታወቀው ከዕብ ብኑ ማሊክ የተባለው ሰሐቢይ ከሁለት ጓደኞቹ ጋር ከተቡክ ዘመቻ በመቅረታቸው ምክንያት ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እና ሶሐቦች ሀጅር አድርገዋቸዋል። ጀማዓ ሶላት እንኳ ተከትለው እየሰገዱ ያለ አሰላሙ አለይኩም የሚላቸው ሰው አልነበረም። መስጂድም ውስጥ ይሁን መንገድ ላይ የትኛውም ቦታ ሲገናኙ አሰላሙ አለይኩም ወራህመቱላሂ ወበረካቱ የሚላቸው ሰው አልነበረም።
ለምን? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሀጅር እንዲደረጉ ስላዘዙ ሰሓባዎች ምን አይነት አቋም እንደነበራቸው። انظر إلى موقف صحابة رسول الله صلى الله عليه وسلم من كعب بن مالك رضي الله عنه ومن معه من الذين تخلفوا حيث قاطعوهم وهجروهم لتخلفهم عن غزوة تبوك። ከተቡክ ዘመቻ ላይ በመቅረታቸው ብቻ የሚያናግራቸው ሰው አንድም አልነበረም። አሰላሙ አለይኩም ወራህመቱላህ ወበረካቱ ይላሉ። ለምሳሌ ከዕብ ብኑ ማሊክ ይመጣና ለአንድ ሰሓቢ ይሄን ይላል፣ ዝም ነው የሚለው፣ አይመልስለትም እንኳን። ረደ ሰላም ዋጅብ ሆኖ እያለ ወዐለይኩም ሰላም ወረሕመቱላህ ወበረካቱ ማለት ግዴታ ዋጅብ ሆኖ እያለ ግን የሚመልስላቸው ሰው አልነበረም። ይህ ሰሓቦች አቋም ተመልከት። انظر إلى هذه المقاطعة لثلاثة من صحابة رسول الله صلى الله عليه وسلم يصلون خلف رسول الله صلى الله عليه وسلم لقد هجروهم ولم يكلموهم حتى التحية الإسلامية። አንድ እንኳን የሚያናግራቸው አልነበረም። ይሄ ነው የሰሓቦቻችን አቋም። ሰሓቦችን እንከተላቸው። ሰሓቦችን ስንከተል ከኛ ስሜት ጋር በሚሄዱ ነጥቦችና ርዕሶች ብቻ ሳይሆን በአጠቃላይ ሸሪዓ ባዘዘን እነሱ ተግባራዊ ያደረጉትን ነገር ተግባራዊ ማድረግ መቻል አለብን። ይህን በተመለከተ አልኢማሙ አልበጋዊ ረሒመሁላሁ ተዓላ ምን ይላሉ? ይሄ ሐዲስ ይላል ወፊህ ደሊሉን ዐላ አነ ሂጅራነ አህል ልቢድዕ ይላሉ። የቢድዓ ባለቤቶችን ማኩረፍ፣ ከቢድዓ ባለቤቶች ራስህን ገለልተኛ ማድረግ፣ ከቢድዓ ባለቤቶች ራስህን ማራቅ፣ በእነሱ ላይ እገዳ መጣል አለ ትዕቢዲ ዘላለም ቀጣይ የሆነ ነገር ነው ይላሉ። ተውባ እስካላደረጉ ድረስ ቀጣይ ነገር ነው ይላሉ። ቀጣይ ነገር ነው። وكان رسول الله صلى الله عليه وسلم خاف على كعب وأصحابه النفاق حين تخلفوا عن الخروج معه። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በከዕብ ብኑ ማሊክና በባልንጀራዎቹ ላይ ንፍቅናን መልእክተኛው ዓለይሂ ሰላቱ ወሰላም ሰግተው ነበረ። ከእሳቸው ጋር ተቡክ ዘመቻ ስላልተሳተፉ ማለት ነው። ከዛም መልእክተኛው ፈአመረ ቢሂጅራኒህም አኩርፏቸው ራሳቸውን ገለልተኛ አድርጉ ብሎ ሰሓቦችን አዘዙ። ኢላ አን አንዘለ አላሁ ተውበተሁም አላህ ተውባቸው እንደተቀበላቸው የቁርአን አንቀጽ እስከሚወርድ ድረስ ጉዳዩ ቀጠለ ማለት ነው። ወዐረፈ ረሱሉላሂ ሰለላሁ ዐለይሂ ወሰለም በራአተሁም ከዛም መልእክተኛው ዓለይሂ ሰላቱ ወሰላም ንጹሆች መሆናቸውን አረጋገጡ፣ ዋህይ ስለመጣ ማለት ነው። 50 ቀን ሙሉ አንድ እንኳ የሚያናግራቸው አካል አልነበረም። ወቀድ መضت الصحابة ይላሉ አልኢማሙ አልበጋዊ ረሒመሁላሁ ተዓላ وقد مضت الصحابة والتابعون وأتباعهم وعلماء السنة على هذا مجمعين متفقين على معاداة أهل البدعة ومهاجرتهم። ሰሓባዎች በዚህ ነገር ላይ አቋማቸው ሲሆን ቀጥለዋል። በዚህ ነገር ላይ አልፈዋል። ወቀድ መضت الصحابة ሰሓባዎች በዚያው ላይ ቀጥለዋል፣ አልፈዋል አሉ። ወታቢዑን ታቢዖችም አሉ። ወአትባዑሁም እንዲሁም ደግሞ የታቢዖች አትባዖች ማለት ነው። ወዑለማኡ ሱና የሱና ዑለማዎችም አሉ። ዐላ ሃዛ በዚህ ነገር ላይ ሙብተዲዓዎችን ሀጅር በማድረግ ከሙብተዲዓዎች ጋር ባለመቀላቀል ከነሱ ራስህን ንጹህ በማድረግ እነሱን በማኩረፍ ከነሱ ራስህን ገለልተኛ በማድረግ ሙጅሚዒነ ሙተፊቂን የጋራ ስምምነት ያላቸው ሲሆን ማን? ሰሓባዎች፣ ታቢዖች፣ አትባዖች፣ ዑለማኡ ሱና፣ አትባዑ ታቢዒን፣ ሰሓባዎች፣ ታቢዖችና አትባዑ ታቢዒን እንዲሁም ዑለማኡ ሱና የሱና ዑለማዎች على هذا مجمعين متفقين على معاداة أهل البدعة የቢድዓ ባለቤቶችን ጠላት አድርጎ በመያዝ የጋራ ስምምነት ያላቸው ሲሆን ቀጥለውበታል። ወሙሃጀራቲህም እነሱን በማኩረፍ ማለት ነው። ጠላት አድርገን ሙብተዲዓዎችን እንድንይዝ የሰለፎቻችን የጋራ ስምምነት ካለ፣ የሰሓባዎች አቋም ከሆነ፣ የታቢዖች አቋም ከሆነ፣ የአትባዑ ታቢዒን አቋም ከሆነ፣ የዑለማኡ ሱና አቋም ከሆነ እነሱን ወዳጅ አድርገህ መያዝ አይፈቀድልህም። ከእነሱ ራስህን በራእ ማድረግ አለብህ። ወላ እነሱ ጋር ማድረግ አትችልም ማለት ነው። ጠላት አድርገህ ያዝ። የጋራ ስምምነት አለ፣ ኢጅማዕ አለ። ከሙብተዲዓዎች ራስህን አግልል። ከእነሱ ጋር አትተሻሽ፣ ከእነሱ ጋር አትተቃቀፍ። ዱንያዊ የሆነ ጥቅም አያታልህ። ራስህን አሸንፍ፣ ራስሽን አሸንፊ። قال ابن عمر رضي الله عنهما في أهل القدر የቀድር ባለቤቶችን በተመለከተ እብኑ ዑመር ምን ይላሉ? أخبرهم ይላሉ፣ ንገርልኝ ብለዋል። أني بريء منهم እኔ ከእነርሱ ንጹህ መሆኔን ንገርልኝ።
وأنهم مني براء እነርሱም ከእኔ ንጹሖች መሆናቸውን ንገርልኝ ብለዋል። ኢማሙ ሙስሊም የዘገቡት ማለት ነው። ይህን በማለት አልኢማሙ አልበገዊ ሸርሕ ሱና ከሰኝ ክታባቸው ላይ ይህንን አስቀምጠዋል ማለት ነው። እንግዲህ ሶሓባዎች አቋማቸው ከሆነ ሙብተዲዓዎችን ማኩረፍ፣ ሙብተዲዓዎችን ጠላት አድርጎ መያዝ እንዲሁም የታቢዖች አቋም መሆኑን ካረጋገጥ፣ የአትባኡ ታቢዒን አቋም መሆኑን ካረጋገጥ፣ የዑለማኡ ሱና አቋም መሆኑን ካረጋገጥ ርዕሱን የምናላግጥበት ርዕስ አይደለም ማለት ነው። ከባድ ነው። ድንህ ለድንህ የምትቆራቆር ከሆነ፣ ዐቂዳህ የሚያሳዝንህ ከሆነ፣ መንሃጅህ የሚያሳዝንህ ከሆነ አጠር አድርገህ ታጠቅና ተግባራዊ አድርገው ነው። ኢጅማዕ ያለበት ጉዳይ ነው። ጥቅም አያታልህ፣ ዱንያ አትፈትንህ፣ ስልጣን አያታልህ። ተጠንቀቅ ነው። አልኢማም አቡ ዑስማን ኢስማዒል አሷቡኒ ረሒመሁላህ ምን ይላሉ? حكاية عن أهل السنة በአጠቃላይ አህሉ ሱናዎች አቋማቸው ምን እንደነበረ የሚያስቀምጡ ሲሆኑ አልኢማም አሷቡኒ ረሒመሁላሁ ተዓላ ምን ይላሉ? ويبغضون أهل البدع الذين أحدثوا في الدين ما ليس منه ولا يحبونهم ولا يصحبونهم عقيدة السلف أصحاب الحديث ከሰኝ ክታባቸው ላይ ምን ይላሉ? ይህ ዓሊም አልኢማም አሷቡኒ ረሒመሁላህ ስለ አህሉ ሱና ወልጀማዓ አቋም በአጠቃላይ ሲናገሩ ويبغضون أهل البدع የቢድዓ ባለቤቶችን ይጠሏቸዋል። እንግዲህ መጥላትና መውደድ በአንድ ሊሄድ አይችልም ማለት ነው። ኢጅማዕ አለበት። ሙብተዲዓዎችን ጥላ ነው። ሙብተዲዓዎችን ጥላ። طيب ويبغضون أهل البدع የቢድዓ ባለቤቶችን ሙሉ በሙሉ ይጠሏቸዋል የሱና ሰዎች። ነዓም የሱና ዓሊም ሆኖ በእጅቲሃድ በጥረቱና ወይም በተለያየ ተእዊል በተለያየ ሹብሃ ቢድዓ ላይ ሊወድቅ ይችላል። ይሄን አይደለም። ይሄንን ዑለማዎች መልስ ሰጥተዋል። ሙመይዓቱል ዐስሪ በወቅታችን ያሉ የሰለፎቻችንን መንሃጅ የሚያሟሙና የሚያቀልጡ የሆኑ ገገማዎች ማለት ይቻላል። ይህን ኢጅማዕ ያለበትን ጉዳይ ረግጠው ማለት ነው የተለያየ ሹብሃ የሚረጩ የሆኑ ሰዎች አሉና ሙመይዓቱል ዐስር የሚያቀርቡ ሹብሃ አላቸው። ያ ትክክለኛ የሱና ሰው ሆኖ እያለ ትክክለኛ የሱና ሰው ሆኖ እያለ በእጅቲሃዱ ምክንያት ቢድዓ ላይ የወደቀ የሆነን ዓሊም በተመለከተ ነው ብለው ነው ያወጡት። እንደ ምሳሌ ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ አቡ ኢስማዒል አልሃራዊ ሷሒብ መናዚል ሳኢሪን የተሰኘ ኪታብ ባለቤት የሆኑትን በተመለከተ ነዓም እሳቸውን በተመለከተ እየጠቀሱ من أهل السنة ሆኖ عنده بدعة وقعت منه عن اجتهاد أو تأويل أو شبهة ይላሉ። እሱም በተመለከተ ተናግረዋል። የሱና ዓሊም ሆኖ ከተሳሳተ በጥረት ሊሆን ይችላል፣ በእጅቲሃድ ወይም በተእዊል ሊሆን ይችላል፣ አሊያም ደግሞ በሹብሃ ሊሆን ይችላል። ቢድዓ ላይ ከወደቀ ነዓም ይሄን ዓሊም እንወደዋለን፣ ነዓም እንወደዋለን ይላሉ። ይሄ ዓሊም ማለት አቡ ኢስማዒል አልሐረዊ የሚባሉት ዓሊም ትልቅ ደረጃ ያላቸው ዓሊም ናቸው። ለዚህ ነው ኢብኑል ቀይም ረሒመሁላሁ ተዓላ መዳሪጁ ሳሊኪን ከሰኞ ኪታባቸው ላይ መናዚሉ ሳኢሪን የሚባለውን አብራርተውታል። እዛ ላይ ምን ይላሉ ኢብኑል ቀይም ረሒመሁላሁ ተዓላ? ሸይኹል ኢስላም ሐቢቡን ኢለይና ወልሐቁ አሐቡ ኢለይና ሚንሁ ይላሉ። ይኸው ሸይኹል ኢስላም ብለው ማለት ነው። ማንን? አቡ ኢስማዒል አልሐረዊን ማለት ነው። ሸይኹል ኢስላም ማለት ሐቢቡን ኢለይና እኛ በጣም እንወደዋለን አሉ። ነገር ግን ወልሐቁ አሐቡ ኢለይና ሐቅ ግን ይበልጥ ከሱ የምናፈቅረው ነው አሉ። وكل من عدا المعصوم صلى الله عليه وسلم فمأخوذ من قوله ومتروك ይላሉ። ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ውጭ ያለ ሰው ማዕሱም አይደለም። ማዕሱም እስካልሆነ ድረስ ነዓም ትክክለኛ ከሆነ ንግግሩ እንቀበላለን፣ ትክክለኛ ካልሆነ እንተዋለን ብለው ኢብኑል ቀይም ገልጸዋል። ይህንን ዓሊም በተመለከተ እንዳሉ የሱና ዓሊሞች ሆነው ሲሳሳቱ እነሱን ነው ቢድዓ ላይ ሊወድቁ ይችላሉ። እነሱን በአንድ በኩል እንወዳቸዋለን። ነዓም በቢድዓ በኩል ነዓም ሙሉ በሙሉ ቢድዓ ስላላቸው እንጠላቸዋለን አንልም። እዚህ ኢጅማዕ የሚለው ውስጥ አይገቡም እንዲህ ያሉት ነው። ለምን ይሄ ዓሊም እንደሚታወቀው በጣም ጠንካራ ሰው ነበሩ ይባላል። የኢማሙ አሕመድ መዝሀብን እጅግ በጣም ይወዱ ነበረ። الذي قال أنا حنبلي ما حييت وإن أمت فوصيتي للناس أن يتحنبلوا ብለው እንደተናገሩት ማለት እኔ ህይወቴ እስካለ ድረስ ሐንበልይ ነኝ አሉ። ከሞትኩ ደግሞ ለሰዎች የማስተላልፈው ኑዛዜ ሐንበልያዎች እንደሆኑ ብለው እንደተናገሩ ሁሉ وهو الذي يقول عرضت على السيف خمس مرات፣ አምስት ጊዜ በሰይፍ አንገቴን ሊቆርጡኝ አምስት ጊዜ አቅርበውኛል ይላሉ። ለሰይፍ ማለት ነው፣ አንገታቸው ሊቆረጥ። لا يقال لي ارجع عن مذهبك፣ ካቋምህ ተመለስ እየተባልኩ ሳይሆን لكن يقال لي اسكت عمن خالفك፣ ለአንተ ተቃራኒ በሆነ ሰው ላይ ምላሽ አትስጥ፣ ዝም በል እየተባልኩኝ አሉ። فأقول لا أسكت፣ እኔ በአህለል ባጢሎች ላይ ረድ ከማድረግ ዝም አልልም በማለት ምክንያት አምስት ጊዜ ለሰይፍ አቅርበውኛል ይላሉ። ከአቋምህ ተመለስ እየተባልኩ ሳይሆን አይደለም ከአንተ ተቃራኒ የሆነ አቋም ባላቸው ሰዎች ላይ ምላሽ አትስጥ፣ ዝም በል እየተባልኩኝ እኔ ደግሞ ዝም አልልም በማለት ምክንያት አምስት ጊዜ ለሰይፍ አቅርበውኛል ይላሉ። እንዲህ ያሉትን በተመለከተ ነው። ሙመይዓቱል ዐስር በወቅታችን ያሉ የሰለፎቻችንን መንሃጅ የሚያቀልጡ ሰዎች ግን እንዲህ ያሉትን ብዥታዎች ስለሚጭሩ ጥንቃቄ ማድረግ አለብን ነው። አልኢማም አቡ ዑስማን አሳቡኒ ምን አሉ? ويبغضون أهل البدع الذين أحدثوا في الدين ما ليس منه፣ በዲን ላይ አዲስ ፈጠራ የፈጠሩ የሆኑ ሰዎችን አህሉ ሱና ወልጀማዓ በአጠቃላይ ይጠሏቸዋል። በዲን ላይ አዲስ ፈጠራ የፈጠሩ የዲን አካል ያልሆነ አዲስ ፈጠራ የፈጠሩ ሰዎችን ይጠሏቸዋል አሉ። ولا يحبونهم አይወዷቸውም አሉ፣ አይወዷቸውም። ولا يصحبونهم ባልንጀራዎችና ባልደረባዎች አድርገውም አይይዟቸውም አሉ። ተመልከት፣ አህሉ ሱና ወልጀማዓ አቋማቸው ይሄ ነው። እወቃቸው። የማታውቃቸው ከሆነ እወቃቸው። አቋምህን አስተካክል። አትዝለፍለፍ፣ አትፍረክረክ። ጠንካራ ሁን፣ ብርቱ ሁን በሱና ላይ ማለት ነው። ዝም ብለህ ሰለፍይ ነኝ ማለትና የሱና ሰው ነኝ ማለት ዋጋ የለውም፣ ዋጋ የለውም። ኢጅማዕ ያለበት ጉዳይ ነውና ኢጅማዕ ያለበት ነገር ላይ ጥንቃቄ ማድረግ አለብን። كذلك الإمام አቡ ዑስማን ኢስማዒል አሷቡኒ ከዛው ኪታባቸው ላይ رحمه الله تعالى ምን ይላሉ? ስለ ሱና ሰዎች ሲናገሩ يحابون في الدين፣ በዲን ላይ እርስ በርሳቸው ይፈቃቀራሉ፣ ይዋደዳሉ አሉ። የሱና ሰዎች እርስ በርሳቸው ይዋደዳሉ፣ ይፈቃቀራሉ። አማኝን ትክክለኛ አማኞችን ሙሻረካ ማድረግ አለብህ። ሲቸግራቸው በችግራቸው ላይ አብረህ መቆም አለብህ፣ መካፈል አለብህ። ነዓም፣ ሲደሰቱ አብረህ መደሰት አለብህ። ወዳጅነትን የምትገልጸው በእንዲህ ያለው ነገር ነው ማለት ነው። አማኞች ጋር ወዳጅነታችንን የምንገልጸው ትክክለኛ ከሱና ወንድሞቻችን ጋር የምንገልጽበት ነገር አለ። ነዓም፣ ሲከፋቸው እንከፋለን፣ ሲደሰቱ እንደሰታለን። طيب፣ አህሉ ሱና ወልጀማዓ يحابون في الدين፣ በዲን ይፈቃቀራሉ፣ ይዋደዳሉ አሉ እርስ በርሳቸው። ويتباغضون فيه፣ ለሱም ሲሉ ሰዎችን ይጠላሉ አሉ። ويتقون الجدال في أصول الدين والخصومات فيه፣ በዲን ላይ ጭቅጭቅና ንትርክን ይጠነቀቃሉ ካሉ በኋላ ويجانبون ይርቃሉ أهل البدع والضلالات፣ የቢድዓ ባለቤቶችና የጥመት ባለቤቶችን ይርቃሉ። ተመልከት፣ ይርቃሉ ስለሚጠሏቸው ማለት ነው። በሀገራችን ደግሞ የተለያዩ ቢድዓዎች እንደሚራገቡ ለሁላችንም ግልጽ ናቸው። ለሁላችንም ግልጽ ናቸው። የቢድዓ ባለቤቶች ቁጥራቸው እየበዛ ነው የምናየው። ላከሰረሁም ላህ፣ አላህ አያብዛቸውና በየጊዜው የተለያየ ቢድዓ እየተፈለፈለ የቢድዓ ባለቤቶች ቁጥራቸው እየበዛ ነዓም እየተመለከትን ያለ ነው። የሱና ሰዎች يجانبون أهل البدع والضلالات፣ የተለያዩ ቢድዓና የተለያዩ ጥመት ባለቤቶችን ይርቃሉ አሉ። ويعادون أصحاب البدع والأهواء፣ የቢድዓና የጥመት ባለቤቶችን የተለያየ ስሜት ባለቤቶችን ጠላቶች አድርገው ይይዟቸዋል። ይርቋቸዋልም፣ ጠላቶች አድርገውም ይይዟቸዋል አሉ። ዓቂደቱ ሰለፍ አስሓብ ልሐዲስ ከሰኘ ኪታባቸው ላይ ማለት ነው። ሻጢቢ ረሒመሁላሁ ተዓላ የተናገሩት ንግግር አለ። እሱን እናይና በአላህ ስብሓነሁ ወተዓላ ፍቃድ እናቆማለን።
ሻጢቢ ምን ይላሉ? فإن فرقة النجاة وهم أهل السنة مأمورون بعداوة أهل البدع ይላሉ። فرقة النجاة ከእሳት የሚተርፉት፣ ከጀሃነም የሚያመልጡት፣ ዱንያ ላይ ከተለያየ ፈተና የሚያመልጡት፣ በመጨረሻው ዓለም ከእሳት የሚተርፉትና የሚድኑ የሆኑት فرقة الناجية አሉ። وهم أهل السنة የሱና ሰዎች ናቸውና مأمورون ታዘዋል ይላሉ። بعداوة أهل البدع የቢድዓ ባለቤቶችን ጠላት አድርጎ በመያዝ ታዘዋል። الله أكبر። ተመልከት፣ فرقة الناجية ከጀሃነም የምትተርፍ የሆነችው فرقة الناجية ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላምና ሰሓባዎች ያሉበትን ንጹህ የሆነውን ጎዳና የተከተሉ የሆኑ ሳይጨምሩ ሳይቀንሱ እነኚህ فرقة الناجية አህሉ ሱና የሱና ባለቤቶች ናቸውና ታዘዋል አሉ። بعداوة أهل البدع የቢድዓ ባለቤቶችን ጠላት አድርገው በመያዝ ታዘዋል ይላሉ። ታዘዋል። والتشريد بهم እንዲሁም የቢድዓ ባለቤቶችን ነዓም ከሀገር መባረር እንዳለባቸው እንዲነቀሉ ማድረግ ማለት ነው። ከአካባቢ እንዲጠፉ ጦርድ ማድረግ እንዳለባቸው ማባረር እንዳለባቸው ታዘዋል። አቅም ካለ ማለት ነው። አቅም ካለ እንዲነቀሉ ማድረግ አለብን። አቅም ካለ ማለት ነው። والتنكيل بمن انحاش إلى جهتهم ወደ እነሱ አቅጣጫ የተቀላቀለና የተጓዘ የሆነንም ሰው እንዲሁ አሉ። والتنكيل بمن انحاش بمن انفر إلى جهتهم ወደ ሙብተዲዓዎች አቅጣጫም የሚሄድ የሚቀላቀል ሰው ካለ بالقتل በመግደልና فما دونه ከመግደል አነስተኛ መለስተኛ በሆነም ቅጣት እንድንቀጣ ታዘዋል አሉ። وقد حذر العلماء ዑለማዎች አስጠንቅቀዋል አሉ። من مصاحبتهم ومجالستهم ዑለማዎች አስጠንቅቀዋል ከሙብተዲዓዎች ጋር እንዳትቀመጡ፣ ሙብተዲዓዎችን ወዳጆች አድርጋችሁ እንዳትይዙ ማለት ዑለማዎች አስጠንቅቀዋል አሉ። وقد حذر العلماء من مصاحبتهم ومجالستهم إلى أن قال رحمه الله ونحن እኛ مأمورون ታዘናል بمعاداتهم ጠላቶች አድርገን እንድንይዝ፣ وهم እነሱ ግን مأمورون بموالاتنا والرجوع إلى الجماعة ይላሉ። ሙብተዲዓዎች እኛን ወዳጅ አድርገው መያዝ እንዳለባቸው ታዘዋል አሉ። ወደኛ ወደ ሐቅ ሰዎች መመለስ እንዳለባቸውም ታዘዋል አሉ። والرجوع إلى الجماعة ሐቅን ሙጭጭ አድርጋ ወደ ያዘችው ጀማዓ እንዲመለሱ ታዘዋል አሉ። እኛን ወዳጅ አድርገው መያዝ አለባቸው እነሱ አሉ። እኛ ግን እነሱን ተውባ እስካላደረጉ ድረስ ጠላቶች አድርገን መያዝ እንዳለብን ሸሪዓችን አዞናል ይላሉ። ይህ ርዕስ እጅግ በጣም ከባድ የሆነ ርዕስ ነው። ይህ ርዕስ እጅግ በጣም ከባድ የሆነ ርዕስ ነውና በተወሰነ ሰዓት ውስጥ የሚቋጭና የሚዳሰስ ርዕስ አይደለም። ከባድ ርዕስ ነው። الحب في الله والبغض في الله፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ አላህ የሚወዳቸውን መውደድ አላህ ስለሚወዳቸው፣ አላህ የሚወደውን ነገር አላህ ስለሚወደው መውደድ፣ አላህ የሚጠላውን ሰው አላህ ስለሚጠላው መጥላት፣ አላህ የሚወደውን ሰው አላህ ስለሚወደው መውደድ ከባድ ርዕስ ነው። ጥቅም እንዳያታልልን፣ ሐቂቃ ጥቅም እንዳያታልልን፣ እቺ ጠፊ የሆነችው ዓለም ብልጭልጭ የሆነችው ዓለም እንዳትሸውደን ጥንቃቄ እናድርግ። ሙሽሪኮችን እንራቅ። ከአላህ ውጭ የሚመለኩ ነገሮችን እንራቅ። አጋሪዎችን በጥቅሉ እንራቃቸው፣ እንጥላቸው። የዲናችን አካል ነው ይህን ማድረግ። ከአባት ከእናት ከወንድም ከእህት ጀምሮ በአጠቃላይ በሽርክ ላይ ያሉ ሰዎችን መጥላት አለብን፣ መጥላት አለብን የአላህ ጠላቶች ስለሆኑ። እንዲሁም ደግሞ ንጹህ የሆኑ ትክክለኛ አማኞችን ከነቢያቶች ጀምሮ ስዲቆችን፣ ሹሃዳዎችን፣ ሷሊሖችን መውደድ አለብን። ሙእሚኖች ሁነው ወንጀል የሚሰሩ የሆኑ ከኢስላም የማያወጣ ሽርክና ኩፍር ያልሆነ ከኢስላም የማያወጣ ቢድዓ ያልሆነ ወንጀል የሚሰሩ እንደ ዝሙት ለምሳሌ እንደ አስካሪ መጠጥ በአንድ በኩል እንጥላቸዋለን፣ በአንድ በኩል እንወዳቸዋለን። ይሄ የአህሉ ሱና ወል ጀማዓ አቋም ነው። የአህሉ ሱና ወል ጀማዓ አቋም ነው።
ነገር ግን ሙስሊሙ ነው የተለያየ ቢድዓ የሚሰሩ፣ ከኢስላም የማያወጣ የሆነ ቢድዓን የሚሰሩ የሆኑትን መጥላት አለብን። እነሱ ጋር መተሻሸት የለብንም። መራቅ አለብን። ጠላቶች አድርገን መያዝ አለብን። ጠላቶች አድርጎ መያዝ ሙብተዲዓዎችን የሰሐባዎች አቋም ነው። ኢጅማዕ ያለበት ነው። የታቢዎች አቋም ነው። የአትባው ታቢዒን አቋም ነው። እንዲሁም የዑለማኡ ሱና አቋም ነው። ፊርቀተ ናጂያ አቋማቸው ነው። ጠላት አድርገው ይይዛሉ እያሉ ዑለማዎች እየመከሩን ነው። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።